የኢኮኖሚ ምሁራን የነዳጅና የነዳጅ ምርቶች ፍላጎት መጨመር የአንድን ሀገር የኢኮኖሚ እድገት አመላካች ነው ይላሉ። ጥናቶች እንደሚያሳዩት የመሠረተ ልማት ሥራዎች መጨመር፣ የህብረተሰቡ የየዕለት ከዕለት ፍላጎት ማደግ ነዳጅንና የነዳጅ ምርቶች የመፈለግን መጠን ከፍ ያደርገዋል። ከዛሬ 20 ዓመታት ቀደም ብሎም ቢሆን የሀገራችን የነዳጅ ፍላጎት እጅግ እያደገ መምጣቱ የሚታወቅ ቢሆንም፣ የነዳጅ ምርቶችን በጥቂት የውጭ ኩባንያዎች በሞኖፖል ተይዞ መቆየቱ ለሀገሪቱ ሊያበረክት ከሚገባው ኢኮኖሚ ጠቀሜታ አኳያ አርኪ አልነበረም። ሀገራችን ኢትዮጵያ ከውጭ ወደ ሀገር ውስጥ ከምታስገባቸው ግብዓቶች ውስጥ የነዳጅና የነዳጅ ምርቶች በመጀመሪያዎቹ ረድፍ ላይ ከሚጠቀሱት ጥቂት ምርቶች ውስጥ ዋነኛው ነው። ወደ ሀገራችን በየዓመቱ ከሚገባው አጠቃላይ ምርት 50% የሚሆነው የነዳጅና የነዳጅ ምርቶች ላይ የሚውል ነው። ይህ ሲሆን በንግዱ ዘርፍ ማንኛውም የሀገሪቱ ባለሀብት በዘርፉ እንዲሳተፉ የሚያበረታታ ደንብ ባለመኖሩ ምክንያት በርካታ ሀገር በቀል ባለሀብቶች በዚሁ መስክ ላይ ምንም አይነት አስተዋጽኦ ሳያበረክቱ በርካታ ዓመታትን አሳልፈዋል። ከጊዜ በኋላ ግን አንድ ነገር ተከሰተ። ፍቃድ ለተሰጣቸው የውጭ ኩባንያዎች የነዳጅ ማመላለሻ ቦቴ በማቅረብ በትራንስፖርቱ ዘርፍ ድጋፍ የሚሰጡ የሀገር ውስጥ ባለሀብቶች መኪናዎቻቸው አርጅተዋል በሚል ከገበያው እንዲወጡ በወቅቱ ከነበሩ ኩባንያዎች በተላለፈ ትዕዛዝ ባለሀብቱ ቅሬታውን ማሰማት ጀመረ።
ትራንስፖርተሩ ያቀረበውን ጥያቄ 9 ነጥብ የያዘ ደብዳቤ ከሰጠነው በኋላ አንብቦ በፊታችን ቀደደው። በዚህ ምክንያት የተሰበሰበው ከ200 በላይ የሆነ ትራንስፖርተር ሰውየውን ለመደብደብ ሲነሳ አንድ ሰው 200 ሆነን አንደበድብም፣ ወደ ሕግ እንሄዳለን ብዬ እነሱን አረጋግቼ ስብሰባው እዚያ ጋር አቆመ።
ይህም ሲሆን ጥቅምት 20 ቀን በ1996 ዓ.ም በሚኒስትሮች ምክር ቤት በተላለፈው ውሳኔ መሰረት ኢትዮጵያውያን ባለሀብቶች በዘርፉ ላይ እንዲሳተፉ የሚያበረታታ የንግዱ አሳታፊ ደንብ ጸደቀ። በወቅቱ የነበሩት የንግድና ኢንዱስትሪ ሚኒስቴር ኃላፊ ክቡር አቶ ግርማ ብሩ የውጭ ኩባንያዎች የ45 ዓመታት የኮንትራት ጊዜያቸውን መጨረሳቸውን አስታውሰው ባለሀብቱ እንዲደራጅ ሐሳብ አቀረቡ።
እኛን እንደዚህ እያደረገን ነው፣ ቀዶ አቤቱታችንን ሳይሰማ ስብሰባው ተበትኗል። ይህን ዳኝነት ይውልን ብለን ነው። መንግስት ኢትዮጵያውያኖች ስራውን distribute እንዲያደርጉ ፈቅዷል። እናንተ ለምን ይህንን ነገር አትጀምሩም? መፍትሄ እሱ ነው ይለናል።
ይህ ሲሆን በተለያዩ የሥራ ዘርፍ ላይ የነበሩ ኢትዮጵያውያን ባለሀብቶች ከሚኒስቴር መስሪያ ቤቱ ኃላፊ ጋር በመመካከር በ21 ባለሀብቶች አማካኝነት የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበር የተሰኘ ድርጅት እንዲመሰረት ምክንያት ሆነ።
ማንም ኩባንያ ያመጣላቸዋል። ነዳጁን የሚያመጣው መንግስት ነው። መንግስት በሚያመጣው እያመጣ ነው distribute የሚያደርገው። ይህንን የሚቸግራቸው ምንም ነገር የለም አለ። በኋላ ማን ይደግፈናል ሲል እኔ ደግፋቸዋለሁ፣ መንግስት ይደግፋል፣ ጸሐፊ በሩም ክፍት ነው አለ።
ድርጅታችን የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበር በ1996 ዓ.ም በወርሃ መጋቢት በ21 ሚሊዮን ብር ካፒታል ህጋዊ እውቅና አግኝቶ ሲቋቋም መጠነ ሰፊና ያልተቀላጠፈ የሀገራችንን የነዳጅና የነዳጅ ምርቶች የአቅርቦት ችግር በመቀነስ ረገድ የራሱን አስተዋጽኦ ሊያበረክት ተቋቋመ። የመጀመሪያዎቹን የቦርድ አባላትና አመራሮች በመምረጥ ቀጣይ ጉዞውን በውጤታማነት ሊያካሄድ የሚያስችለውን ድርጅታዊ መዋቅር እንዲዘረጋና ከነዳጅ በተጨማሪ የመኪና ዘይትና የቅባት ምርቶችን በማስመጣት የሀገሪቱ ሰፊ የገበያ ፍላጎት ውስጥ አዎንታዊ ድርሻን ለመወጣት ጉዞውን ጀመረ። በመላው ሀገሪቱ ስራውን የጀመረው የተባበሩት ብሔራዊ ፔትሮሊየም አክሲዮን ማህበር በመላው ሀገሪቱ የነዳጅ ማደያዎችን ከመገንባትና ከማስፋፋት ባሻገር በሌላው ዓለም ላይ ተቀባይነትን ያተረፉ የመኪና ዘይቶችንና የቅባት ምርቶችን የሚያመርቱ ቢፒ ካስትሮል ድርጅቶች ጋር በመፈራረም በብቸኝነት ወደ ሀገራችን የሞተር ዘይቶችን ለሀገራችን ገበያ በማቅረብ ሰፊ ተቀባይነትን አትርፏል። ረጅም ልምድን ባካበቱ ባለራዕይ 21 ግለሰቦች የተመሰረተው ብሔራዊ ፔትሮሊየም አክሲዮን ማህበር በየጊዜው የሚያጋጥሙትን ተግዳሮቶች እያለፈ አሁን ላይ በርካታ ስኬቶችን ተጎናጽፏል።
የዱቤ ሽያጭ ስርዓቱ በተገቢው መልኩ ድርጅቶች ወቅቱን ጠብቀው ባለመመለሳቸው ድርጅቱ ከመንግስት ቅድሚያ የወሰደውን በወቅቱ 680 ሚሊዮን የሚገመት የነዳጅ መጠን የመክፈል አቅሙን አጥቶ ነበር። ከመንግስት የሚፈቀደው የዶላር ውስንነት በተፈለገው መጠን የመኪና ቅባቶችንና ዘይቶችን ለማስገባት አዳጋች ሆኗል። የነዳጅ ማደያ ለመገንባት የመሬት አቅርቦት አለመኖር ተደማምሮ የድርጅቱ ሕልውና ከፍተኛ ጫና ውስጥ እንዲገባ ተገዶ የነበረ ሲሆን፣ በጊዜው በጠቅላላ ጉባኤ የቦርዱን አባላት ጥቂት የሥራ ክፍተት ገምግሞ አዳዲስ የቦርድ አባላትን በአዲስ መልክ አደራጅቶ በዘርፉ ልምድ ባላቸው ባለሙያዎች የማኔጅመንት ስራው እንዲጠናከርና ወሳኝ የተባሉ ውሳኔዎች በማኔጅመንቱ እንዲተገበሩ በማድረግ ጥቂት የማይባሉ ትልልቅ ስራዎችን ሰርቷል።
በዛ መሰረት ሰራተኞቻችን የማስተካከል፣ ልምድ አላቸው የሚባሉ ሰራተኞችን ወደ ቤቱ በማምጣት ቦርዱ በቁርጠኝነት ነው የሰራበትና ልምድ አላቸው፣ በሌሎቹ የውጭ ኩባንያዎች ሰርተዋል የሚባሉ የማኔጅመንት አባላት ወደዚህ በማምጣት በትጋት እንዲሰሩ አብሮን በመስራት ከችግሮቻችን ተጋግዘን ወጥተናል ብለን ነው የምናምነው።
በብቁ ባለሙያዎች የተዋቀረው አዲሱ ማኔጅመንት እንደ አዲስ ከተሻሻለው ቦርድ የተላለፈውን ውሳኔ ተቀብሎ በሳልና ቆራጥ ተከታታይነት ያላቸው እርምጃዎችን በመውሰድ በፈጸመው መዋቅራዊ ትግበራ የድርጅቱ ችግሮች ደረጃ በደረጃ እንዲፈቱም ሆኗል።
ለጥቂት ቀናትም ቢሆን ከነዳጅ ማመላለስ፣ ከነዳጅ ማንሳት፣ ከነዳጅ ማከፋፈል ታግደን ነበር። ወዲያው ግን እድሉን እንዲሰጡን ተደርጎ እኛም ለማጥፋት ሳይሆን በጊዜው በገጠመ ችግር ምክንያት መሆኑን እንዲረዱት አድርገን ገንዘቡ በሙሉ ተከፍሎ ዛሬ ማንም እኛ ላይ ዕዳ የለውም። እኛ ግን የምንሰበስበው ገንዘብ ስላለን ጠንካራ ጎን ላይ ነው ያለነው ብለን ነው የምናምነው።
በዚህ ሂደት ውስጥም የባለ አክሲዮኖች ቁጥር ከ21 ወደ 300 ሲያድግ በቅርቡ ቦሌ አካባቢ ቴሌ መድኃኔዓለም አጠገብ G+4 ህንፃ እንዲሁም ከማይክሮሊንክ ኮሌጅ በግዢ ሂደት ላይ ያለውን ባለ አራት ወለል ህንፃና ወለቴ የሚገኘውን ባለ አንድ ወለል ህንፃ ጨምሮ ለተለያዩ የኪራይ አገልግሎት የሚውሉ አራት ህንፃዎች ባለቤት ሆኗል። በአሁኑ ወቅት አየር ጤና የሚገኘው የድርጅቱ ቦታ ላይ G+4 ህንፃ እየተሰራ ይገኛል። በመላው ሀገሪቱ 12 የግሉ የነዳጅ ማደያዎች ሲኖሩት በሽርክና ከግለሰቦች ጋር የሚሰራባቸው ማደያዎች ተጨምረው በጥቅሉ ወደ 135 ማደያዎች በቋሚነት በድርጅታችን ስም ስራ ላይ ውለው አበረታች ውጤቶችን እያስመዘገበ ይገኛል።
ሌላ ቦርድ ምናልባት በ2 በ3 ወር ሊሆን ይችላል። አንዳንድ ጊዜ ከወር ይሄ ቦርድ መደበኛ በየ15 ቀን ነው የሚሰበሰበው። ይሄ የሚያሳየው ምን ያህል በቅርበት ለመስራት ያለውን፣ እነዚህ ኦፕሬሽኖቹን በጥብቅ ለመከታተል ያለውን ቁርጠኝነትና አቋም የሚያሳይ ነው። ስለዚህ አካሄዳችን ይህ ይመስላል።
የተባበሩት ብሔራዊ የነዳጅ አቅራቢ ድርጅት የማደያዎቹን ቁጥር ከማሳደግ ባሻገር በነዳጅ አቅርቦቱ ዘርፍ ወሳኝ የሆነውን የነዳጅ ማጠራቀሚያ ዴፖ ደረጃውን በጠበቀና ወቅቱን ባገናዘበ መልኩ በ20 ሺህ ካሬ ሜትር ቦታ በሞጆ ከተማ ላይ አስገንብቷል። ይህም በተሻለ አቅምና ቅልጥፍና ተደራሽነቱን ለማስፋፋት ትልቁን ድርሻ አበርክቷል።
ኩባንያው እንግዲህ ትርፋማነቱ እንግዲህ እንዳልኳችሁ ስረከበው ከነበረው ችግር ወጥተን ትርፋማነቱን እያሳደግን እያሳደግን አሁን እዚህ ላይ ደርሰናል። 2015 ከታክስ በፊት ወደ 250 ሚሊዮን ትርፍ ለማስመዝገብ ችለናል። ይሄ እንግዲህ በኩባንያው ታሪክ ከፍተኛ ነው፣ ከፍተኛ ትርፍ ነው።
ድርጅቱ በሚያደርገው ዓመታዊ መደበኛ የባለ አክሲዮኖች ስብሰባ ላይ ለኩባንያው ጠቃሚ ናቸው ተብሎ የታመነባቸውን ውሳኔዎች ጭምር ያሳልፋል። ከአባላቱም አዳዲስ ስትራቴጂክ የሆኑ ሀሳቦች ሲነሱ ተግባራዊ ያደርጋል። በመደበኛ ስብሰባ ላይ ከአባላቱ ጋር በመመካከር የትርፍ ክፍፍሉን የኩባንያውን ካፒታል ለማሳደግ እንዲውል መደረጉ ይጠቀሳል።
ትርፍ ከዓመት ወደ ዓመት እያደገ በመሄዱ ትልቅ ተስፋ የሚሰንቅ በመሆኑ shareholder ኦችም ይህንን ተገንዝበው የትርፍ ድርሻቸውን እያሳደጉ ነው ያሉት። አሁንም በተጨማሪ ከፍተኛ በቅንደው ትኩረት አድርገው ትርፍ ድርሻቸውን እንዳወስዱ እንዲያሳድጉ፣ ምክንያቱም ኩባንያው ካፒታል ያስፈልገዋል።
የተባበሩት ብሔራዊ የነዳጅ አቅራቢ ድርጅት ለተለያዩ ተቋማት በኩፖን የዱቤ አከፋፈል ስርዓትን በማቅረብ ደንበኝነቱን ከማጠናከሩም በላይ የክፍያ ሁኔታውን ደግሞ በ credit card ዘመናዊ በማድረግ ጭምር አገልግሎቱን በቅልጥፍና እንዲሰጥ ተደርጓል።
የአሰራር ስልታችንን በመቀየር፣ በማዘመን፣ ቀልጣፋን በማድረግ ኩባንያው ወደፊት እንዲራመድ ለማድረግ ሞክረናል።
የተባበሩት በመላው ሀገሪቱ ላለፉት 20 ዓመታት በነዳጅ አቅርቦት ዘርፍ ከሚያከናውነው ተግባር ባሻገር በተለያዩ ማህበራዊ ዘርፎች ላይ በመሳተፍ ድጋፍ በማድረግ ለህብረተሰቡ ያለውን አጋርነት ያሳያል። ከዚህም በጥቂቱ ለአማራና ለኦሮሚያ ተፈናቃዮች፣ ለአባይ ግድብ፣ ገበታ ለሀገር፣ ለመከላከያ ሰራዊት፣ መስሪያ ቤቱ በሚገኝበት ወረዳ ለአቅመ ደካሞች፣ ለሰራተኛ ምገባ ክለብ በማደራጀት በጥቂቱ ተጠቃሽ ናቸው። የተባበሩት ብሔራዊ የነዳጅ አቅራቢ ድርጅት ላለፉት 20 ዓመታት በነዳጅ አቅርቦቱ ዘርፍ ላበረከተው አስተዋጽኦ በሀገርና በውጭ ሀገራት ከተለያዩ አካላት እውቅናና ሽልማት ተበርክቶለታል። ነዳጅ ከእያንዳንዱ ግለሰብ አንስቶ እስከ ግዙፍ ተቋማት የዕለት ተዕለት እንቅስቃሴ ጋር የማይነጣጠል በመሆኑ በየወቅቱ እያደገ የሚሄደው የነዳጅ ፍላጎት ጋር የተጣጣመ አቅርቦት እንዲኖር ኩባንያው ከአጭር እስከ ረጅም ጊዜ እቅዶችን አውጥቶ እየሰራ ይገኛል።
አቪዬሽን መግባት እንፈልጋለን፣ በአጭር ጊዜ እናሳካዋለን ብለን እየተንቀሳቀስንበት ነው። ሁለተኛ ተጨማሪ የራሳችን የሆነ brand ዘይት ለመምረጥ ቦርዱ በየአቅጣጫው ጥረት እያደረገ ነው። ካስትሮል የብሪቲሽ ፔትሮሊየም እሱ የራሳችን ነው፣ agent ኦች ነን። ቪቮ በሚባል ኩባንያ የሚመጣ በፊት ኢትዮጵያ ውስጥ ሼል ተብሎ ይሰራ የነበረውን ከእሱ ጋር አብረን እየሰራን ነው። ሶስተኛ እና አራተኛ ሌሎች brand ኦች እንዲኖሩን ጥረት እናደርጋለን። ይህንም እናሳካለን። በቀጣይ የምናደርጋቸው አቪዬሽን የመግባትና የራሳችንን brand ኦች የማስተካከል እነዚህን በትጋት እንሰራለን ብለን እናስባለን።
እንዲሁም ዘመናዊና በርካታ የነዳጅ ማደያዎችን በመገንባት ወደ ላቀ የስኬት ጎዳና ማሻገር፣ ወቅቱን የጠበቀ ዘመናዊ operation system በመገንባት ድርጅቱ የሚያከናውናቸውን ስራዎች በጠቅላላ በ data እንዲቀናጅና በአንድ እዝ ውስጥ በ system እንዲተዳደር እጅግ ዘመናዊ ስራ እያከናወነ ይገኛል።
Shareholder ኦቹ ለራሳቸው ብቻ ሳይሆን ለቤተሰብም፣ ለልጅም፣ ለልጅ ልጅም የሚተርፍ ትልቅ ኩባንያ ማድረግ አለብን። ያን ታሳቢ በማድረግ ኩባንያው እድገት እንዲጠበቅ ሁሉም አስተዋጽኦ ያድርግ ነው የምለው። ይሄ የመጀመሪያው አገር በቀል ኩባንያ ነው። አድጎ ትልቅ ሆኖ ለእነዚህ ላሉ shareholder ኦች ብቻ ሳይሆን ወደፊት ለሚገቡት ለሀገርም ጠቃሚ፣ ለሕዝብም ጠቃሚ፣ ለባለድርሻዎችም ደግሞ ለራሳቸው ብቻ ሳይሆን ለቤተሰብ፣ ለልጅ ልጅ ልጅ ጠቃሚ የሚሆን ኩባንያ እንዲሆን ማድረግ አለብን።
በብዙ ደንበኞቹ ዘንድ የተባበሩት በሚለው የገነባው ስሙ ትልቅ እውቅናን ያተረፈው ላለፉት 20 ዓመታት በብዙ ውጣ ውረዶችና ድሎች ታጅቦ
አሁን ጥሩ ደረጃ ላይ ነው ያለ ድርጅቱ። ለለፋልን፣ ለረዳን ሰው ሁሉ እግዚአብሔር ይስጥልን። እዚህ ያደረሰን እኛ ሰው ነው።
አሁን ላይ 2 ቢሊዮን ብር በላይ ሀብት አስመዝግቦ በሀገሪቱ የነዳጅ ዘርፍ ላይ ትልቅ አሻራውን ማስቀመጥ ችሏል።